ነገሩ እስከ ዛሬ ከሰማናቸው አጀብ ጉድ ካልነባቸው ታሪኮች ለየት ያለው ጉዳችን ነው። እረ የዚህስ ባሰ ብለው የነገሩን ክብደት የገለጹት ብዙ ናቸው። የሕፃኑ ወላጆች በእንባ ታጅበው ቆይተዋል። የከተማዋ ማህበረሰብ በጭንቀት ውሎ እንደገና በጨለማ ተሰቃይቷል። በየጉድባውና በየጉራንጉሩ እየገቡ ሕፃኑን የፈለጉት ወጣቶችና ፖሊሶች መከራቸውን በልተዋል። በኋላ ግን ሕፃኑ እዚያው ከቤተሰቦቹ ቤት አጠገብ በጎረቤት ወይዘሮ ተሰርቆ እጆቹና እግሮቹ ጥፍንግ ብለው ታስረው ታፍኖ ሳጥን ውስጥ ተጥሎ ተገኘ። ነገሩ አስደንጋጭ ነበር። እቺ ሴት ታዲያ በፖሊስ የተያዘችበት ገጠመኝ እንዴት ነበር? ሕፃኑ ከታሰረበት የወጣበት መንገድስ? ነገሩ እንዴት ሊፈጠር ቻለ? በመጨረሻም በዛሬው ዕለት በዚህ ሴት ላይ የተፈረደው ፍርድስ ምን ይመስላል? ለመሆኑ እቺ ጎረቤት ማን ናት? እንዲህ በማድረግ የምታገኘው ጠቀሜታስ ምንድን ነው? ሕፃኑ በተአምር የተረፈበት አጋጣሚስ እንዴት ነበር? የመጨረሻዋ ሰዓት የጭንቅ ጊዜስ እንዴት ትታወሳለች? ማህበረሰቡስ ምን አለ? ሁሉንም በዝርዝር እንነግራችኋለን። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ በያላችሁበት ሆናችሁ በተለያየ የዓለም ክፍል ሆናችሁ እኛን ስለምትከታተሉና ተቀዳሚ ምርጫችሁም ስለምታደርጉ እናመሰግናችኋለን። እንደተለመደው ሁሉ ይህንን አስገራሚ የሆነ መረጃ ልንዳስሰው ነው። በዛሬው ዕለት የተሰጠውን የመጨረሻውን የፍርድ ውሎ፣ በፍርድ ቤቱ ላይ የተፈጠረውን ሁኔታ በዝርዝር ልናወጋችሁ ወደናል። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። አብራችሁን እስከ መጨረሻው ከኛ ጋር ሁኑ። ባለፈው ሰኔ 8 2017 ዓ.ም ዕለተ ሰኞ ከቀኑ 9 ሰዓት በጋሞ ዞን ካምቦ ከተማ የ3 ዓመት ልጅ የሆነ ናታን ቦጋለ ተብሎ የሚጠራ ሕፃን ድንገት ከሰፈሩ ይሰወራል። የሕፃኑ ቤተሰቦች እጅጉን ያዝኑ ነበር። ስለ ልጃቸው ምን ማድረግ እንዳለባቸው ግራ ተጋቡ። የሚገቡበት የሚሄዱበት ጠፋባቸው። የዚህን ጨቅላ ሕፃን መሰወር ያሳሰበውም የአካባቢው ማህበረሰብም ቢሆን እጅጉን ተረበሸ። የካምቦ ከተማ ፖሊስ ጽሕፈት ቤት አባላት ደግሞ ነገሩን በትኩረት መከታተል ከሁሉ አስቀድሞ ቦታ ሊሰጠው የሚገባ ነገር መሆኑን በአንድ ላይ ተስማሙ። በዚህም ፖሊሶችና የአካባቢው ማህበረሰብ በአንድ ላይ በመጣመር በደቦ በመነሳትም በየገደሉ በየጫካውና በቅርብ ቀበሌያት ጭምር መፈለግ ጀመሩ። ነገሩ ግን ቀላል አልሆነም። ሕፃኑን አየሁ የሚል ሰው ጠፋ። የሕፃኑ አባት አቶ ቦጋለ ግራ ተጋቡ። እባካችሁ ድረሱልኝ ብለው ለመላው ኢትዮጵያን መልእክታቸውን አኖሩ። ነገሩ እዚያች ከተማ ተሻግሮ በልዩ ልዩ ማህበራዊ ሚዲያዎች ጭምር በመሰራጨቱ በርካታ ኢትዮጵያን በጸሎትና በዱዓ ከአባቱ ጎን መሆናቸውን አሳዩ። ሌሎች ደግሞ መረጃው ለብዙሃን እንዲዳረስ share በማድረግ እገዛቸውን ቀጥለው ነበር። የዛን ጊዜ በእንዲህ ያለ መልኩ ሕፃኑም ሳይገኝ ሁሉም ጭንቅ ውስጥ እንደሆነ ቀጥሎ ሰዓቱም መሸ። አይነጋ የለም እንደምንም ነጋ። አስገራሚው ነገር የተፈጠረው ከዚያ በኋላ ነበር። ሰኔ 10 ቀን 2017 ዓ.ም የአካባቢው ፖሊስ ከማህበረሰቡ ጋር በመተባበር የቤት ለቤት ፍተሻ ማከናወን ጀመረ። ፍተሻው ታዲያ እገሌ ወዳጅ ነው፣ ጎረቤት ነው ብሎ ለይቶ የሚያልፍ ባለመሆኑ ሁሉንም ቤቶች ማሰስ ጀመሩ። በዚህም መሃል ድንገት በሕፃኑ ቤተሰቦች መንደር ውስጥ በምትገኝ አንዲት ሴት ቤት ደረሱ። ሴትዮዋ ጎረቤታቸው ናት። ቀጥ ብለው ዕቃዎቿን እያንጎዳጎዱ ሲፈትሹ ቤት ውስጥ የሚገኝ አልጋ ስር የተደበቀ ሳጥን ውስጥ ሕፃኑ ታፍኖ ተገኘ። እጅግ የሚያሳዝነው ነገር ምንም የማያውቀው ሕፃን ልጅ እጆቹና እግሮቹ ተጠፍረው ታስረዋል። አፉም በጨርቅ ታፍኗል። በእንዲህ ያለ መንገድ በዚህ ቤት ውስጥ ከ12 ሰዓታት በላይ ነበር የቆየው። እጆቹና እግሮቹ ታስሮ እንዳይጮህ አፉ ተሸፍኖ ከአልጋ ስር ከ12 ሰዓታት በላይ ታስሮ ተጥሎ ተገኘ ሲል መረጃውን ያካፈለን ኩኔ ደመላሽ ነበረ። የአካባቢው ማህበረሰብም በሴትየዋ ድርጊት ቢበሳጭም በሕፃኑ ደህና ሆኖ መገኘት ደግሞ በደስታ እንባ እየተራጨ ቆይቷል። በዚህ ሕፃን ልጅ ላይ በተደረገ ታላቅ ምሕረትና የእግዚአብሔር ረድኤት ቅድስት ቤተ ክርስቲያንም ምዕመናንን ሰብስባ በአውደ ምሕረት ምስጋናን ለአምላኳ አቅርባለች ይላል ኩኔም። የዚህ ሕፃን ልጅም ስም የልጄ ሞት ደብዳቤ ተለውጧልና ይህ ልጄ ስሙ ናታን ሳይሆን ባህራን ነው ስትልም አውጃለች በማለት መረጃውን ያን ጊዜ አካፍሎን ነበር ኩኔ። ራሱን ከጥቃት መከላከል የማይችልና ሰውን ሁሉ እንደ ወላጅና እንደ ወዳጅ የሚመለከተው ጨቅላ ሕፃን ሁለት እጆቹን አስራ ሳጥን ውስጥ ማቆየቷም ለሰይጣናዊ መስዋዕትነት ካልሆነ በስተቀር ሌላ ዓላማ ሊኖረው አይችልም ሲል የገለጸው ደግሞ እስራኤል ታደሰ ነበር። ያን ጊዜም ሰይጣን እንደ ሰው ስጋ ለብሶ ሰዎችን ሰይጣን ካደረገ የቆየ ቢሆንም በጋሞ ዞን ካምቦ ከተማ በዚህ ሕፃን ላይ የተደረገው ዘግናኝ ድርጊት ከተለመደው እንግዳ ሆኗል ሲልም ይጨምራል። እስራኤል ይቀጥልና እንደዚህ አይነት ሰይጣናዊ ድርጊቶች በምድራዊ ሕግ መዳኘት ፍትህ ማዛባት ሊሆን ስለሚችል ጉዳዩን ለሕግ ሰዎች መስጠት አማራጭ የሌለው አማራጭ ነው በማለትም ይጨምራል። በእርግጥ ይቺ በፖሊስ ቁጥጥር ስር የዋለችው ሴት በትክክል የሰው ዘር ስለመሆኗ ማረጋገጥም ያስፈልጋል። ምክንያቱም በሲኦል ቀዳዳዎች አመልጣ የመጣች የሰይጣን ፈረስ ልትሆን ትችላለች በማለት የተደረገውን የጭካኔ ጥግ ለመግለጽ ሞክሮ ነበር ያን ጊዜ። በመጨረሻም ሰዎች ባጭሩ ለመበልጸግ ሲያስቡ የሰይጣንን መንገድ እየተከተሉ ሰምተንም አይተንም የማናውቀውን እንግዳ ድርጊት ከባህር ማዶ ወደየቤታቸው እያስገቡት ይገኛሉ። ቀጣይም ከዚህ የከፋ ያልተለመደ ነገር እንዳይፈጠር ሌላውንም የሚያስተምር እርምጃ ካልተወሰደ በሌላ ጊዜ የእያንዳንዳችን ቤት መንኳኳቱ አይቀርም በማለት እስራኤል ሐሳቡን ይቋጫል። ወይዘሮ ያቡቄ የተባለችው ሴት ይህንን ሕፃን ልጅ እጅና እግሩን በኃይል በጨርቅ አስራ ሳጥን ውስጥ አፍና ካስቀመጠችው በኋላ በፖሊስ ቁጥጥር ስር የዋለች መሆኑን ፖሊስ ገልጾ በእስሩ ምክንያት የሕፃኑ የደም ዝውውር ስለተቋረጠና ሰውነቱ ስላበጠ ለሕክምና የሕፃኑ ቤተሰቦች ወደ ሆስፒታል መውሰዳቸውን ምንጮች ጠቁሞ ነበር። ያን ጊዜ ወይዘሮ ያቡቄ በዚያ ሰዓት በካምቦ ፖሊስ አስተዳደር በፖሊስ ቁጥጥር ስር ውላ ቆይታለች። ይህንን የሰሙ ሰዎች ታዲያ ጉድ እኮ ነው፣ ይህንን ሕፃን ናታን ቦጋለን እጅና እግሩን አስራ እያሰቃየች የገዛ ልጇን ግን አቅፋ ተኛች፣ ያማል ሲሉ በርካቶች ምሬታቸውንም ገልጸው ነበር። ይህንን ወንጀል የፈጸመችው ግለሰብ ታዲያ በዚያን ጊዜ በፖሊስ ቁጥጥር ስር ከዋለች ጊዜ ጀምሮ በሕግ ጥላ ስር ክትትል ሲደረግባት ከቆየ በኋላም ክስ ተመስርቶባት የተለያየ ሂደትን አልፎ በመጨረሻም ውሳኔ ተጥሎባታል። የካምቦ ከተማ አስተዳደር የመንግስት ኮሚኒኬሽን መረጃ በዛሬው ዕለት የተሰጠውን የፍርድ ሂደት አስመልክቶ ባወጣው መረጃ መሰረት እንዲህ ይላል። በካምቦ ከተማ አንድ የ3 ዓመት ሕፃን ልጅ በመጥለፍ በመኖሪያ ቤቷ ውስጥ በጭካኔ ያስቀመጠችው ተከሳሽ የጽኑ እስራት ፍርድ ተፈርዶባታል በማለት ይገልጻል። ይኸው መረጃ የፍርድ ቤቱን ሂደት ሲናገር ፍርድ ቤቱ ወንጀሉ የተፈጸመበት መንገድ ከፍተኛ ጭካኔ የተሞላበት መሆኑን በመጥቀስ ይህንን ውሳኔ አስተላልፏል ይላል። ክስ የቀረበው በካምቦ ከተማ አቃቢ ሕግ ሲሆን በግንቦት ወር 2017 ዓ.ም የአቡቄ ኤዳ የተባለችው ተከሳሽ ሕፃን ናታን ቦጋለን ጠልፋ እጆቹንና እግሮቹን አስራ እንዲሁም አፉን በፕላስተርና አይኑን በጨርቅ በመሸፈን ካልጋ ስር አስቀምጣ እንደነበር ገልጿል። ሕፃኑ በፖሊስ ብርበራ ሊገኝ የቻለውም ከ2 ቀን በኋላ ነበር ሲል ያስታውሰዋል። ታዲያ ይህንን ወንጀል የፈጸመችው ግለሰብ በመጨረሻም የፍርድ ቤቱ ውሳኔ የ17 ዓመት ጽኑ እስራት እንድትቀጣም ፈርዶባታል ሲል መረጃው ያክላል። በተጨማሪም በዚህ ጉዳይ ላይ ተባባሪ ተብሎ የተከሰሰው ሌላኛው ግለሰብ አደጋ ላይ ያለውን ሰው አለመርዳት ወንጀል ተጠያቂ ሆኖ 7500 ብር መቀጮም እንደተወሰነበት ተገልጿል። የችሎቱ ዳኛ የነበሩት አቶ አክሊሉ ካለብ የቅጣት ውሳኔው ወንጀል ፈጻሚዎችን ለመቅጣትና ሌሎችንም ለማስጠንቀቅ ያለመ መሆኑም አሳስበዋል በማለት ነው የካምቦ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በመረጃ ያጋራን። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን በመዳሰስ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በዛሬው ዕለት ይህንን መረጃ በእንዲህ ያለ መንገድ አቀረብንላችሁ። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። ቻናላችንን subscribe ሳታደርጉ የምትከታተሉ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ቪዲዮን like አድርጋችሁ ሐሳብ አስተያየታችሁን በ comment ላይ እንድታኖሩልን ጠየቅን። መልካም ጊዜ ለእናንተ ይሁን።